በተወደደችው የጌታ ዓመት መድኃኒታችን ኢየሱስ ክርስቶስ በሥጋ በተገለጠበት ወራት ብዙዎቹ በመቃብር ይኖሩ ነበር። ምናልባት መቃብር እያልኩ የምነግራችሁ እናንተ እንደምታስቡት የተከመሩ የድንጋይ ቁልሎች ወይንም ታላላቅ ሕንፃዎች አይደሉም። የእግዚአብሔር ልጆች፣ ይሄ በመጀመሪያ የምንመለከተውና መቃብር ሲባል ለእያንዳንዳችን የሚገባን እውነት ነው። እኔ ግን ከዚህ ፈቀቅ ብዬ ነው የምነግራችሁ። እናንተም ፈቀቅ ብላችሁ እንደ እግዚአብሔር ሐሳብና ፈቃድ የሆነውን ነገር እወቁ። አሁን መጨረሻ ላይ የሚሆነውን ነገር እነግራችኋለሁ። በተወደደው የጌታ ዓመት ኢየሱስ ክርስቶስ በተገለጠበት ወራት ብዙዎቹ በድካም፣ ብዙዎቹ በጉስቁልና፣ አብዛኞቹም በመቃብር ነበሩ። ክርስቶስ ሲገለጥ ግን ድቅድቁ ጨለማ በፊቱ ስፍራ አልነበረውምና ጨለማ ተጠቅልሎ ከፊቱ ሲሸሽ፣ አለማመን ሲርቅ፣ መቃብራት ሲንቀጠቀጡ የሆነውን ነገር ሐዋርያት በመጽሐፍ ቅዱስ ጽፈውልናል። በማርቆስ ወንጌል ምዕራፍ 5 ቁጥር 1 ላይ እንዲህ ይላል። ወደ ባህር ማዶም ወደ ጌርጌሴኖን አገር መጡ። ከታንኳም በወጣ ጊዜ ርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ወዲያው ተገናኘው፣ እርሱም በመቃብር ይኖር ነበር ይላል። ቅዱስ ማርቆስ ጌርጌሴኖን በሚባለው የመቃብር ስፍራ ለብዙ ዘመን ብቻውን ይኖር ስለነበረ ስለ አንድ ሕመምተኛ ጽፎልናል። ይሄ ሰው እንደ ሰው ተፈጥሮ እንደ ሰው መኖር ያቃተው ጎስቋላ ነው። ይሄ ሰው ቤተሰብ እያለው ከቤተሰቡ ርቆ ለብቻው ጌርጌሴኖን በሚባለው የመቃብር ስፍራ የሚንከራተት ባይተዋር ነው። ብዙ ጊዜ ቤተሰቦቹ በእግር ብረት ሊያስሩት ሞክረው ነበር። ሰንሰለቱን ይሰባብር ነበር። በገመድ ያስሩት ነበር። ገመዱንም ይበጣጥስ ነበር። በር ይዘጉበታል። በሩን ሁሉ ይሰብር ነበር። ሊይዘው ሊያቆመውና ሊያሳርፈው የሚችል ኃይል አልተገኘም ነበር። እግዚአብሔር ልጆች፣ እስኪ አንድ ምስጢር ልንገራችሁ። ክርስቶስ ከመገለጡ በፊት ሞትን ያቆመው ማን ነበር? ክርስቶስ ከመገለጡ በፊት ጨለማን የገዘተው ማን ነበር? ክርስቶስ ከመገለጡ በፊት ጥፋትና መቃብርን የረገመ ማን ነበር? ግዝቱን ሁሉ እያለፈ እርግማኑን ሁሉ እየጣሰ ሞት በዓለም ነግሶ ነበር። ይሄም ሰው ሰንሰለቱን ይሰብር ነበር። ይሄም ሰው የታሰረበትን ገመድ ይፈታው ነበር። በር ቢዘጋበት በሩን ይሰባበር ነበር። እርኩስ መንፈስ አድሮበት ከሰው እንዳይውል ከሰው እንዳያድር ተጽዕኖ ፈጥሮበት ነበር። ብቻውን ከሰው ተለይቶ በጨለማ ውስጥ ይኖራል። ስለ ምግቡ አያስብም። ስለሚለብሰው ልብስ አያስብም። ልብስ ሲያለብሱት ልብሱን አውልቆ ይጥላል። የገዛ ሰውነቱን በስለት እየወጋ ያደማል። በዛ መንገድ ሰው ማለፍ አይችልም ነበር። ድንጋይ ይዞ ይሮጣል። አጋንንት ክፉ ነው። ስንት ወገኖቻችንን በር ዘግተውባቸዋል። ስንት ወገኖቻችንን በየጠበሉ በየሆስፒታሉ አጎሳቁለዋቸዋል። አጋንንት ክፉዎች ናቸው። ሰይጣን ክፉ ነው። ዲያብሎስ ክፉ ነው። ይሄ ሰው ታማሚ ነበር። ያደረበት ሕመም ደግሞ ክፉ ስለነበረ ሰውየውም ከፍቶ ተለውጦ ነበር። ለብዙ ዘመናት በመቃብር በጨለማ ውስጥ ሆኖ በቀንና በሌሊት ይጮህ ነበር ይላል መጽሐፍ ቅዱሳችሁን ገልጣችሁ አንብቡ። በቀንና በሌሊት ቀን አያርፍም፣ ሌሊት አይተኛም። ይጮህ ነበር፣ ያሟርት ነበር፣ ኡኡ ይል ነበር፣ ጉሮሮ ሻክሮ ነበር። ሕሊናውን ስቷልና ብዙ ዘመን ሆነው ብዙ ወቅት ሆነው አንድ ቀን አንድ ቀን ይሄ ቀን ከቀኖች ሁሉ የተለየ ቀን፣ ይሄ ዓመት የተወደደው የጌታ ዓመት ነው። ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር የጌንሴሬጥን ባህር አቋርጦ በታንኳ ወደዚህ ሰው መጣ።
ጌታ አምላካችን እግዚአብሔር ወደኛ ይምጣ። እሱ በምህረት ካልመጣ ሁሉ ነገር ይቀጥላል። አመፃው፣ እልቂቱ፣ ጥፋቱ፣ ስደቱ፣ ጦርነቱ፣ በሽታው ሁሉም ይቀጥላል። እሱ ሲመጣ ብቻ ሁሉ ነገር ያበቃል። ክርስቶስ ሲመጣ ይሄ ሰው እንደለመደው ሌላ ሰው መስሎት ድንጋዩን ይዞ ከመቃብር ውስጥ እርቃኑን እየሮጠ ወደ ክርስቶስና ወደ ደቀ መዛሙርቱ መሮጥ ጀመረ። ይህኔ ከክርስቶስ ጋር የነበሩት ሰዎች ፈርተው ወደ ኋላቸው ሄዱ። ደቀ መዛሙርቱ ተንቀጠቀጡ። ክርስቶስ ግን ወደፊት ይመጣ ነበር። ሁሉም ወደ ኋላው ሲመለስ፣ ሁሉም ባለበት ሲቆም፣ የኛ ጌታ ግን ወደፊት ይመጣል። ባህሩን እየረገጠ፣ ሞትን እየረገጠ፣ መቃብርን እየረገጠ፣ ጨለማን እየረገጠ፣ ጉስቁልናን እየረገጠ ሁሌም ወደኛ ይመጣል። ይሄ ጌታ ወደፊት መጣ። ሰውየው ይሮጣል። የተወሰነ ርቀት ብቻ ሲቆም ቀጥ ብሎ ቆመ። አልቻለም። ከዚህ በኋላ መሮጥ አልቻለም። ይሄ ታማሚ ሰው ወደፊት መራመድ አልቻለም። የያዘውንም ድንጋይ መወርወር አልቻለም። ይልቁኑ በውስጡ ያሉት ብዙ አጋንንት መጮህ ጀመሩ። ክርስቶስ የእግዚአብሔር ልጅ ሆይ ልታጠፋን መጣህን? ጊዜያችን ሳይደርስ እባክህን እንዳታሰቃየን እያሉ ይለምኑት ጀመረ። ጌታ ተመለከተ። ጌታ አየ። ምንኛ ሰውየውን ጎድተውት ነበር። ምንኛ አጎሳቁለውት ነበር። ከመካከላችን ብዙ ሰዎች እኮ የአጋንንትን ትምህርት እያደመጡ በአጋንንት እየተመሩ ራሳቸውን እኮ አጎሳቁለዋል። ለዓለም የተሰጡ፣ ከእርኩሰት መካከል ተለይተው መውጣት ያቃታቸው፣ አሁንም የገዛ ሰውነታቸውን በስለት የሚወጉ፣ ለገዛ አካላቸው እንኳን ርኅራኄ የሌላቸው ብዙ ወንድሞች አሉ በመካከላችን። በጫት፣ በሲጋራ፣ በመጠጥ በክርስቶስ መቅደስ ላይ ፈንጅ የሚጥሉ፣ የገዛ ሰውነታቸውን የሚያጎሳቁሉ፣ እውነት እንደ እግዚአብሔር ሐሳብና ፈቃድ መመላለስ ተስኗቸው እስካሁን ድረስ በኃጢአት መሽመድመድ ውስጥ ያሉ አሉ። ለእነርሱም ነው አሁን እግዚአብሔር እየተናገረ ያለው። ለእነርሱም ነው አሁን ጌታ መንፈስ ቅዱስ እየተናገረ ያለው። ምናልባት መዳን ከቻል፣ መውጣት ከቻል እግዚአብሔር ልጆች ከዚህ የተሻለ ሰዓት የለም። ከዚህ የተሻለ አጋጣሚ የለም። ብዙ ጊዜ እኛ እግዚአብሔር በአንድም በሌላም መንገድ ተናግሮን መውጣት ያልቻልን ጎስቋሎች ነን። አብዛኞቻችን ከኃጢአት፣ ከመቃብር፣ ከሞት ለመውጣት ፈቃደኞች አይደለንም። ጌታ በቃል ወደኛ ይምጣ። ጌታ በፍቅር ወደኛ ይምጣ። በበረከት ወደኛ ይምጣ። ይሄ ሰውዬ ተጎሳቁሏል። ተመለከተው፣ አየው። ከዚህ በኋላ ያን መንፈስ ገሰጸው። ስምህ ማን ነው ሲለው ሌጊዮን አለው። ሌጊዮን ማለት ጭፍራ ማለት ብዙ ሺህ ሆነው ላዩ ላይ ሰፍረው ነበር አንድ ሰው ላይ። ጌታ ከዚህ በኋላ ገሰጸው፣ ውጡ፣ ወደ እሪያዎች ተሰማሩ። በጣም ይገርማችኋል። ከሰውየው ላይ ይሄ የሌጊዮን ጭፍራ ወጥቶ ከተሰደደ በኋላ ብዙ ወደ 2000 የሚደርሱ የአሳማ መንጎች ከአፋፍ ወደ ባህር ተጣደፉ ይላል። ወደ ባህር ለመግባት አሳሞች እንኳን አልቻሏቸውም። እኛ ታዲያ በምን ሰውነታችን የአጋንንትን ኃይል እንችላለን? ክርስቶስ ያስችለን እንጂ፣ አምላካችን ያስችለን እንጂ። ደግሞ በእርሱ የማንችለው የለም። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። እንችላለን። ሁሉን፣ ረሃቡን እንችላለን፣ ስደቱን እንችላለን፣ ጥሙን እንችላለን፣ መከራውን እንችላለን። ይሄ አሁን በእያንዳንዳችን ጓዳ ውስጥ ያለውን መከራ ሁሉ እናልፈዋለን። የእግዚአብሔር ልጆች፣ በእግዚአብሔር ድፍረት ነው የምነግራችሁ፣ እናልፈዋለን። ቀን አልፎ ደግሞ እንደ ታሪክ እናወራዋለን። ይሄ ሰውዬ እኮ አሁን አለፈ፣ መከራው አለፈ፣ ህመሙ አለፈ፣ ጥለውት ሄዱ። አሁን ጤነኛ ሆነ ይሄ ሰው። በሆነው ነገር የተደነቁ ሰዎች እየሮጡ ወደ ከተማው የሆነውን ነገር ሁሉ ለማውራት ቸኮሉ። ወደ ከተማም ወጥተው እረኞች የሆነውን ሁሉ አውርተው ብዙ ሰው ይዘው መጡ። ህዝቡ ተንጋግቶ ሲመጣ ያ ለብዙ ዘመን በጌርጌሴኖን በመቃብር ስፍራ በመኖር ይታወቅ የነበረው ሰው እብድ ነው፣ ሕሊና የለውም፣ ከሰው ጋር አይውልም አያድርም የተባለለት ሰው ዛሬ ልቡ ተመልሶለት ልብሱን ለብሶ በክርስቶስ እግር ስር ተቀምጦ ተመለከቱት። ክብርና ምስጋና ለአምላካችን ይሁን። በክርስቶስ እግር ስር ተቀምጦ ልብሱን ለብሷል። ልቡ ተመልሶለታል። አሁን ብቻውን አይደለም፣ ብዙ ሰዎች አጠገቡ አሉ። ከሰው ጋር የቀላቀለን እርሱ ነው። እንደ ሰው ያቆመን እርሱ ነው። የሰው ፍቅር ያበዛልን እርሱ ነው። ወዳጆቻችንን ያበረከተልን እርሱ ነው። እርሱ ነው። ተደነቁ ሰዎቹ። እንዴት ልብስ ለበሰ? እንዴት ልቡ ተመለሰለት? ማን ይሄን አደረገለት አሉ። ማን ያደርግለታል? ጌታ እኮ ነው። ጌታ እኮ ነው። ከመቃብር ያወጣው ጌታ እኮ ነው። ከጨለማ ያወጣው ጌታ እኮ ነው። ድንጋዩን ያስጣለው፣ ስለቱን ያስጣለው፣ ሰንሰለቱን ያስጣለው ጌታ እኮ ነው። በቃሉ ቀጥቅጦ አጋንንቱን ከእግሩ በታች ያስገዛለት ጌታ እኮ ነው። ማን ይሆናል ድሮ? እሱ ነው። ልቡ ተመለሰለት። እኛ እኮ ልባችን ስላልተመለሰልን ነው መቃብርና ቤትን ለይተን ያላወቅን፣ ጨለማና ብርሃንን፣ በታቦተ ጽዮንና በጣዖት መካከል፣ በብሔሎርና በክርስቶስ መካከል፣ በግብፅና በከነዓን መካከል ልዩነቱ የጠፋ ልባችን ስላልተመለሰልን። ወጣቶች ወደ ልባችሁ ተመለሱ። ሽማግሌዎች ወደ ልባችሁ ተመለሱ። ሕፃናት ወደ ልባችሁ ተመለሱ። ብዙዎቻችን ልባችንን ስተናል። ስልጣኔ ነው እያልን፣ ዘመናዊነት ነው እያልን፣ ጥበብ ነው ዕውቀት ነው እያልን ጠፍተናል። ብዙዎቻችን mood ነው እያልን ሞት ሞድሙዶ ጨረሰን። እየጠፋን እኮ ነው። በዝሙት እየጠፋን ነው። በጦርነት እየጠፋን ነው። በበሽታ እየጠፋን ነው። በተፈጥሮ አደጋ እየጠፋን ነው። እግዚአብሔር የጎርፍ መጽሐፍ ዘርግቶ እያስተማረን አይደለም? ጎርፍን እንደ መጽሐፍ ቅዱስ በምህረት በማባበል በቁልምጫ ሰብኮት ያልተመለሰ ሕዝብ አሁን በመዓት ይመለስ ይሆን? እግዚአብሔር በሩቅ የምንሰማውን በሩቅ ያቆይልን። የሀገራችን ሕዝብ በብዙ ነገር ተጎሳቁሏል። ሌላው ነገር ይበቃዋል። እግዚአብሔር በምህረት ወደ ኢትዮጵያ፣ በርህራሄ ወደ ኢትዮጵያ ይመለስ። ኢትዮጵያም እጆቿን ለእግዚአብሔር ትዘርጋ። መዘርጋት አይደለም ትስጥ። እጇን አልሰጠችም፣ አላስማረከችም። አሁንም ጣዖት አምልኮ አለ። አሁንም ግድያ አለ። አሁንም ሟርት አለ። አሁንም ጥል አለ። አሁንም ክርክር አለ። አሁንም አለመስማማት አለ። አሁንም ግፍ አለ። አሁንም አመፃ አለ። እጇን ለእግዚአብሔር ትስጥ። እጇን ለእግዚአብሔር ያላስማረከች አገር እንደ ጢሮስ፣ እንደ ሲዶና፣ እንደ ሰዶም፣ እንደ ገሞራ መሆኑ አይቀርም። የእግዚአብሔር ልጆች ሁላችሁም ወደ ልባችሁ ተመለሱ። እግዚአብሔር እኛንም ይመልሰን። ይሄ ሰው ልቡ ከተመለሰለት በኋላ ምን እንዳለ ታውቃላችሁ? ጌታ ሆይ ከመቃብር ያወጣኸኝ አንተ ነህ፣ ከጨለማ ያወጣኸኝ አንተ ነህ። እባክህን ወደ ቤተሰቦቼ ልጋብዝ። አሁን ቤተሰቡን አወቀ። አሁን ዘመዶቹን አወቀ። አሁን ሰው ማን እንደሆነ አወቀ። ወደ ቤተሰቦቼ ልባችን ሲመለስልን እግዚአብሔርን ወደ ቤታችን እንጋብዘዋለን። ልባችን ሲመለስልን አምላካችንን ወደ ልባችን እንጋብዘዋለን። ጌታ ለብዙ ዘመን ብቻህን ኖረሃል፣ አሁን ወደ ቤተሰቦች ሂድ፣ እኔ ደግሞ ሌላ ስራ አለኝ አለ። መቃብራችሁን ከፍቼ ከሞት ባወጣኋችሁ ጊዜ እኔ ጌታ እግዚአብሔር እንደሆንኩ ታውቃላችሁ ብሎ ነቢዩ ሕዝቅኤል የተናገረው ቃል በእውነት ሲፈጸም አየን። ይሄ ሰው ከመቃብር ወጥቷል። አሁን ጌታውን ለይቶታል፣ አውቆታል። ከዚህ በላይ ምን ያስፈልጋል? ሌላ ምሳሌ፣ ሌላ ኃይለ ቃል ልንገራችሁ የእግዚአብሔር ልጆች። ሰውየው ልቡ ተመልሶለት ልብሱን ለብሶ ተቀመጠ ይላል። ያ ልብስ ማን እንደሆነ ታውቃላችሁ? ኢየሱስ ክርስቶስ ነው። መጽሐፍ ቅዱስ እንዲህ ነው የሚለው፣ በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት። ኤፌሶን 5 ቁጥር 24 ላይ ልበሱት፣ ክርስቶስን ልበሱት፣ ተጎናጸፉት፣ ያደረገላችሁንም አውሩ። የእግዚአብሔር ልጆች፣ ለኔ ስለ ክርስቶስ የማይመሰክሩ አንደበቶች ውሃ የሌለባቸው ባዶ ምንጮች፣ የእምነት ድፍረትን የተቀሙ ሕይወት አልባ የመቃብር ላይ ሙት ጠጠሮች ናቸው። ስላደረገላችሁ ነገር ለማውራት አታክቱ። የእግዚአብሔር ልጆች፣ ይሄ ሰው ከመቃብር ወጥቷል። ይሄ ሰው ጌታ ለይቶታል። ሌላ ምሳሌ ልንገራችሁ። እንዴት ከመቃብር መውጣት እንችላለን ብላችሁ ጥያቄ ትጠይቃላችሁ። ምናልባት መቃብር እያልኩ የምነግራችሁ ቅድም እንደነገርኳችሁ ይሄ የተከመረውን ድንጋይ አለያም በቤተ መቅደስ ጀርባ ያለውን የሙታን በድን ማጠራቀሚያ ስፍራ አይደለም። አሁን ከዚህ የተለየውን መቃብር ነው የምላችሁ። ጣዖት አምልኮ መቃብር ነው። አለማመን መቃብር ነው። ተስፋ መቁረጥ መቃብር ነው። ትዕቢት መቃብር ነው። ስርቆት መቃብር ነው። ስንፍናና የሥጋ ፈቃድ ሁሉ መቃብር ነው። ስንቱ ወጣት ነው መስራት እየቻለ ተስፋ በመቁረጥ መቃብር ውስጥ፣ ባለመበርታት መቃብር ውስጥ በራፉ ደጅ ላይ ተቀምጦ ጊዜውን የሚያሳልፈው? ስንቱ አፍሪካዊ ነው ሞራል ያጣው፣ ኃይል ያጣው፣ አቅም ያጣው፣ ብርታት ያጣው? ተስፋ መቁረጥ እኮ መቃብር ነው። የእግዚአብሔር ልጆች፣ ተስፋ ስለቆረጥን አይደል እንዴ መጠጥ ብርጭቆ ውስጥ ራሳችንን ለመደበቅ ወደ ግሮሰሪዎች የምንሮጠው? ተስፋ ስለቆረጥን እኮ ነው በሱስ የተጠመርነው። ተስፋ ስለቆረጥን ነው ሰው አንሆንም ብለን በራሳችን ላይ ስለደመደምን ነው ሰው የማይውልበት ቦታ የምንውለው። ውጡ፣ ከመቃብር ውጡ። ይሄ የእግዚአብሔር ድምፅ ነው። ውጡ። እግዚአብሔር ያስችላል። ሰንሰለቱን መበጠስ ይችላል። አውጣኝ ጌታ ሆይ በሉት። ድንጋይ የተጫነብን ብዙ ሰዎች እኮ አለን። ከዚህ መውጣት አለብን፣ መለየት አለብን። የእስራኤል ልጆችን ታሪክ ታስታውሳላችሁ። ለ450 ዘመን መቃብራቸውን ነበር እየገነቡ ይኖሩ የነበሩት። ግብፃውያን ዱባና ሽንኩርት እያበሏቸው ፒራሚድ አሰሯቸዋል። ፒራሚድ ደግሞ ለግብፃውያን ምንም ጥቅም የለውም። ነገስታቶቻቸው የሚቀበሩበት የመቃብር ድንጋይ ነው። ምናልባት በቱሪስት ብዙ ገንዘብ ያስገኝላት ይሆናል ለግብፅ ፒራሚድ። ፒራሚድ ለመገንባት የእስራኤል ልጆች ደክመዋል። በላባቸው ብቻ አይደለም፣ በደማቸው ጭምር ጡብ እያቦኩ ግብፅ እስከ ዛሬ ድረስ የምታስታውሳቸውን ሁለት ታላላቅ ከተሞች ራምሴና ጋምሴ የሚባሉትን የእስራኤል ልጆች ናቸው በደማቸው የገነቡት። ከዛም አውጥቷል እግዚአብሔር። መቃብር ነው ብለው ያሰቡትን የኤርትራን ባህር እንኳን ከፍሎ ዳር አድርሷቸዋል። ይችላል፣ ይችላል። እንደሚችል እኮ ራሱ አሳይቶናል። ዓለም አይነሳም፣ ከእንግዲህ በኋላ በዚህ ምድር አናየውም፣ ድምፁንም አንሰማም ብላ ወደ መቃብር አውርዳው ነበር የሁላችንንም አምላክ ኢየሱስ ክርስቶስን። እውነት ክርስቶስ ወደ መቃብር እንደወረደ ሁላችን እናውቃለን፣ እናምናለን። በአካለ ሥጋ ወደ መቃብር ወርዷል። በአካለ ነፍስ ግን ወደ ሲኦል ሄዶ ነፍሳትን ምርኮን ለራሱ ማርኳል። ከዚህ በኋላ አይሁድ እንደሚናገሩት አስከሬኑ አልተሰረቀም፣ ወይንም ደግሞ ደቀ መዛሙርቱ ወስደው ሌላ ቦታ አልሸሸጉትም። 3 ቀን 3 ሌሊት በመቃብር ውስጥ አድሯል። ከዚህ በኋላ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ሙስና መቃብርን ድል አድርጎ በክብር ተነስቷል። ይሄን ነው የምናምነው እኛ። ለዓለም ሁሉ የምንናገረው ሕያውን በሙታን መካከል ስለምን ትፈልጉታላችሁ? እንደ ተናገረ ተነስቷል እንጂ በዚህ የለም። የሉቃስ ወንጌል ምዕራፍ 24 ቁጥር 5 ላይ የለም። መቃብሩን ተመልከቱ፣ ባዶ ነው፣ ሞት ይዘው ዘንድ አልቻለምና። የሐዋርያት ሥራ ምዕራፍ 2 ቁጥር 24 ላይ ተመልከቱ። ሞት ይዘው ዘንድ አልቻለም፣ መቃብር ይዘው ዘንድ አልቻለም፣ ከሞት ተነስቷል። ለዚህ ነው በራእይ ዮሐንስ ምዕራፍ 1 ቁጥር 18 ላይ ሞቼ ነበርኩ፣ እነሆ አሁን ሕያው ነኝ፣ ሞትን ድል ነስቻለሁ፣ የሲኦልና የሞት ቁልፎች በእጄ ናቸው ይላል። ክብርና ምስጋና ለስም አጠራሩ ይሁን። አሁን በመቃብር ውስጥ የኛ ጌታ የለም፣ የለም። በቃ ሂዱ ወደ ጃፓን፣ ወደ ቻይና ሂዱ። የሃይማኖት መስራቾቻቸውን የነታኦን የነሽንቶን አጽም ታገኛላችሁ። ወደ ህንድ ሂዱ፣ የነ ማህተመ ጋንዲን አጽም ታገኛላችሁ። መካ መዲናም ሂዱ፣ የነ መሐመድን አጽም ታገኛላችሁ። ኢየሩሳሌም ብትሄዱ ግን፣ ጎልጎታ ብትሄዱ ግን የኛ ጌታ ኢየሱስ ክርስቶስ በመቃብር ውስጥ የለም። ክብር ምስጋና ይግባው፣ ተነስቷል። ስለዚህ ሞት አልቻለውም። እሱ እንደተነሳ እኛ እንነሳለን። ሐዋርያው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 11 ላይ ከእርሱ ጋር ከሞትን ከእርሱ ጋር እንነሳለን፣ ብንጸና አብረነው እንነግሳለን ይላል። ክብር ምስጋና ይግባው። እንደገናም በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ አንዱ ስለ ሁሉ ሞተ ተብሎ ተጽፏል። ስለ ሁላችን ሞቷል። መራራ ጠጥቶ ጣፋጭ አጠጥቶናል። እርቃኑን ተሰቅሎ የጸጋ ልብሳችንን አጎናጽፎናል። እጅና እግሩን ተቸንክሮ ከቁስላችን ፈውሶናል። አንገቱን ደፍቶ ቀና ብለን እንድንሄድ አድርጎናል። ስለዚህ እግዚአብሔር ልጆች ከሞት ተነስቷል፣ እኛም እንነሳለን። ከመቃብር ወጥቷል፣ እኛም እንወጣለን። እንዴት ነው ከመቃብር የሚወጣው? እንዴት ነው ከሞት የሚወጣው? አሁን በቁማችን የሞትን ሰዎች አለን። ምናልባት የመንደር ልጆች ንግግር ካልሆነብኝ በእድሩ ድክመት ነው እንጂ እገሌ ሞቷል የሚባሉ ሰዎች አልገጠሟችሁ? እገሊት ሞታለች። እግዚአብሔር ልጆች በሃይማኖት በክርስትናም አለመኖር መሞት ነው። መሞት ክርስትናን እንደ እግዚአብሔር ሐሳብና ፈቃድ አለመኖር መሞት ነው። ስለዚህ ከዚህ ከሞት መውጣት መቻል አለብን። እንዴት ነው የሚወጣው? መፍትሄውን አምላካችን እግዚአብሔር ይንገረን። የመጀመሪያው ድምፁን በመስማት ከመቃብር መውጣት ይቻላል። የእግዚአብሔርን ድምጽ በመስማት። ስንቶቻችሁ በዚህ ነገር እንደምትስማሙ አላውቅም። እኔ ግን በእውነት አምናለሁ። የዮሐንስ ወንጌል ምዕራፍ 11 ላይ ያለውን ታሪክ ሁላችሁ ታውቁታላችሁ። ስለ አንድ ቤተሰብ ብዙ ጊዜ ይሰበካል። አልዓዛር፣ ማርያም፣ ማርታ ስለሚባሉት በቢታንያ ስለሚኖሩት ክርስቲያኖች። ክርስቶስ በስጋ በተገለጠበት ወራት ወንድማቸው አልዓዛር በጠና ታመመ ይላል። አልዓዛር ሲታመም ክርስቶስ አብሮ አልነበረም። አብሮን ሲሆን ጌታችንማ ሕመም መች ይነካናል? አሁን ግን አልነበረም። አልዓዛር ታመመ። ጌታ ሆይ የምትወደው ታሟል ብለው መልእክት ላኩበት። እውነት ነው። ጌታ እኛን እንደሚወደን በእርግጠኛነት መናገር ይቻላል። የሚወደ አልዓዛር አላሉ፣ የምትወደው ታሟል አሉት። ጌታ አልመጣም። ህመሙ ወደ ሞት አቃረበው። እግዚአብሔርም የሚያምኑ ለእግዚአብሔር የሚንበረከኩም እንዲህ ይሆናሉ እንዳትሉ፣ የምንታመም እኛ፣ የምንታረዝ እኛ፣ የምንጎሰቁል እኛ እስካሁን ድረስ የዓለም ጥራጊ የሁሉ ጉድፍ ሆነናል ነው የሚለው መጽሐፍ ቅዱስ። ሁሉን ለክርስቶስ ክብር ከሆነ እናደርገዋለን። ከዚህ በኋላ ጌታ አልመጣም። አልዓዛር በጠና ታሟል። ወደ ሞት ተቃረበ፣ ሞተ። 4 ቀን አስከሬኑን አስቀምጠው ጌታን ጠበቁት። ጌታ አልዓዛር ከተቀበረ በኋላ መጣ። ሲመጣ ማርያም በምንጣፍ ላይ ተቀምጣለች። ማርታ የጌታን መምጣት ሰምታ ስትሮጥ መጣችና እግሩ ስር ወድቃ አለቀሰች። ጌታ ሆይ ወንድማችን እኮ አንተ ከኛ ጋር ብትሆን አይሞትም ነበር፣ አሁን ሞቷል አለችው። ወንድምሽ ይነሳል አላት። ትንሣኤ አለ እኮ ከሞት በኋላ ወንድምሽ ይነሳል። አዎ ስለ ትንሣኤ ሙታንም አስተምረኸኛል። ከሞት በኋላማ ይነሳል። የለም ትንሣኤና ሕይወት እኔ ነኝ። ምን ማለቱ ነው? አሁንም የማስነሳ እኔ ነኝ፣ በኋላም ላስነሳ ስልጣን አለኝ አላት። ከዚህ በኋላ ነው የእግዚአብሔር ልጆች ማርያም መታ እንደ እህቷ ተንበርክካ ጌታ ሆይ የምትወደው ሞቷል አለችው። መቃብሩን አሳዩኝ። ወደ መቃብሩ ወሰዱት። ትልቅ ድንጋይ ተጭኗል። መጽሐፍ ቅዱስ ግን ምን ይላል? በመቃብር ያሉ ሁሉ የእግዚአብሔርን ልጅ ድምጽ የሚሰሙበት ቀን ይመጣል ይላል። የዮሐንስ ወንጌል ምዕራፍ 5 ቁጥር 25 ላይ መቃብሩ አፋፍ ላይ ቆመና አልዓዛር አልዓዛር ከመቃብር ውጣ አለ። እንደተገነዘ ተነሳ። ፍቱት ይመላለስ። በብዙ ነገር የታሰረው አልዓዛር ዛሬ መፈታት ይገባዋል አለ። ይሄን ያደረገ ማን ነው? አምላካችን እግዚአብሔር። ድምጹን ስንሰማ ከመቃብር እንወጣለን። ሌላው በመወሰን ወስኑ ከመቃብር ለመውጣት። አንዳንድ ጊዜ አንወስንም።
እንሰብካለን፣ እንማራለን። ውሳኔ የሚባል ነገር በሕይወታችን ውስጥ አናውቅም። ስለ ያዕቆብ ልንገራችሁ። ያዕቆብ ለመባረክ ፈቃደኛ ሆኖ ነበረ። ግን እንዳይባረክ መቃብር የሆነበት ብዙ ነገር ነበረ። የእናቱ ምድራዊ ጥበብ በረከትን እንዲወርስ በጓዳ ጥበብ ነበር የምታለማምደው። በብዙ ነገር ተመኝቶት አልተባረከም። 20 ዓመት በስደት ቆይቷል። መጨረሻ ላይ ልጆቹን፣ ሚስቶቹን፣ ባሪያዎቹን፣ ከብቶቹን ሁሉንም ይዞ ከሶሪያ ወደ እስራኤል ሲመለስ አንድ ነገር ትዝ አለው። እነዚህ ነገሮች የኔ መቃብሮች ናቸው። ከሰው ጋር ሆኜ በስጋ ብልጠት እኔ ባሰብኩት ሐሳብ ተጉዤ መባረክ አልቻልኩም። ስለዚህ ሁሉንም ላሻግራልና የያቦቅን ወንዝ ሁሉንም አሻገረ። ልጆቹን፣ ሚስቶቹን፣ ከብቶቹን፣ አሽከሮቹን ሁሉ። ከዚህ በኋላ ብቻውን አደረ። ብቻውን። ሌሊት ላይ እግዚአብሔር መጣ። ታገለው፣ ታገለው። መጨረሻ ላይ ባረከው፣ ባረከው። መጽሐፍ ቅዱስን በኦሪት ዘፍጥረት ምዕራፍ 32 ጀምሮ ያለውን ታሪክ አንብቡ። እኔ የምፈልገው ያዕቆብ መቃብሩን እንዳሻገረ፣ መቃብር ጨለማ የሆነበትን በውሳኔ አሻግሮ እንደተባረከ የሚያትተውን ነገር ልነግራችሁ ነው የምፈልገው። ሌላውን ታሪክ አልፈለግኩም። ያዕቆብ ተባረከ በመወሰኑ። ንስሐ እንግባ። በመጨረሻ ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 31 ላይ ሕዝቤ ሆይ ለምን ትሞታላችሁ? የሟቹን ሞት አልፈቅድም፣ ግን እንዳልምራችሁ ኃጢአታችሁ በፊት ለፊቴ እንቅፋት ሆነዋል። ስለዚህ እንቅፋቱን አስወግዱና በሕይወት ኑሩ ይላል። ስለዚህ የእግዚአብሔር ልጆች ከመቃብር ለመውጣት ድምፁን እንስማ፣ እንወስን፣ ንስሐ እንግባ። እግዚአብሔር የሕይወት ጌታ ነው። የሚሞተውን ዓለም ወደ ሕይወት ያውጣልን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የአባቶቻችን ጸጋና በረከት ከሁላችን